አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ ልዩ ፕሮግራም ይዘንላችሁ መጥተናል። በድር ኢትዮጵያ ዘንድሮ 25ኛ ዓመቱን ይደፍናል። 25ኛ ዓመቱን በማስመልከት ዓመታዊ ኮንቬንሽኑን ልዩ በሆነ ሁኔታ ለማክበር ዝግጅት እያደረገ ይገኛል። የበድር የ25 ዓመት ጉዞ ምን ይመስላል የሚለውን በወፍ በረር ለመቃኘት እንዲሁም ደግሞ ለዘንድሮው ዝግጅት ምን አይነት መሰናዶዎችን እያሰናዱ ነው በሚለው ጉዳይ ላይ ቆይታ ለማድረግ የበድር ኢትዮጵያ አመራሮችን እንዲሁም ደግሞ የዚህ ጉባኤ አዘጋጅ የሆኑ ተወካዮችን፣ አዘጋጆቹ ብዙ ስለሚሆኑ እነሱን በመጋበዝ ልዩ ቆይታ ልናደርግ በ virtual ስቱዲዮአችን ጋብዘናቸዋል። የዛሬ እንግዶቻችን አህመድ ወርቁ የበድር ኢትዮጵያ ፕሬዝዳንት እንደዚሁ ይገኛል። ከሱ በመቀጠል ደግሞ ሌላኛው እንግዳችን አቶ አብዱልቃድር የበድር ኢትዮጵያ የቀድሞ ፕሬዝዳንት በመሆን ያገለገሉ ነው። አሁንም በበድር ውስጥ እያገለገሉ ይገኛሉ። ከሳቸው በተጨማሪ ደግሞ በድርን በተመለከተ ከምስረታው ጊዜ ጀምሮ ከፍተኛ አስተዋጽኦ ያደረጉ፣ አሁንም በበድር ኢትዮጵያ ላይ ትልቅ አስተዋጽኦ እያደረጉ የሚገኙት ሼክ መሐመድ አወል፣ ከዚህ በተጨማሪም ደግሞ የነጃሺ Islamic Center ቶሮንቶ የቦርድ ሰብሳቢ የሆኑትን ጋብዘናል። ከእነርሱ ጋራ ልዩ ቆይታ እናደርጋለን። ሁላችሁንም እጅግ አድርጌ አመሰግናለሁኝ። ቀዳሚ የምናደርገው የበድር ኢትዮጵያ ፕሬዚዳንት ከሆኑት ከአቶ አህመድ ወርቁ ነው። የበድር ኢትዮጵያ የ25 ዓመት ጉዞ ምን ይመስላል? ዘንድሮም ጉባኤ በ25ኛ ዓመቱ ምክንያት ልዩ በሆነ መንገድ ለማክበር እየተንቀሳቀሳችሁ እንደሆነ እየሰማን ነው እና እስኪ ይህንን ይግለጹልኝ።
ኢንሻአላህ ቢስሚላህ። በቅድሚያ ለመላው ሙስሊም ማህበረሰብ እንኳን ለ1446ኛው ረመዳን ጾም በሰላም አደረሳችሁ አደረሰን ማለት እወዳለሁ። ቀጥሎ ያው ሀሩን ሚዲያ እንደ ሁልጊዜው ለምታደርጉልን ትብብር በዚህ አጋጣሚ ማመስገን እፈልጋለሁ። ሌላ በመላው ዓለም ለምትኖሩ የበድር ኢትዮጵያ ቤተሰቦችና ደጋፊዎች እንኳን ለ25ኛው የበድር የብር ኢዮቤል የክብር በዓል በሰላም አደረሳችሁ አደረሰን ማለት እወዳለሁ። በድር እንደ ተቋም ሩብ century ተጉዟል ስንል ለዚህ መብቃት ታላቅ ስኬት ነው። በቅድሚያ እዚህ ላደረሰን አላህ ስብሐነ ወተዓላ ምስጋና ይገባው እያልኩ፣ ቀጥሎም በውጭ ሀገር ውስጥ በሀገር ውስጥም ላሉ የበድር ቤተሰቦችና ደጋፊዎች፣ የበድር community ዎች እንዲሁም ተቋሙ አመራሮች በሁሉም ዘርፍ ድጋፍ ለዚህ ታላቅ ቀን እንዲደርስ አድርገዋል እና በድጋሚ እንኳን ደስ ያላችሁ እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ከበድር የ25 ዓመት ጉዞ ጋር ተገናኝቶ ለተመልካቾች ጥቂት ማለት እፈልጋለሁ። ከኢትዮጵያ ሙስሊሞች የመብት ትግል ጋር በተገናኘ ከዛሬ 20 ዓመት በፊት ኢትዮጵያ ድረስ በመጓዝ በወቅቱ የኢትዮጵያ ጠቅላይ ሚኒስትር አቶ መለስ ዜናዊ ጋር በአካል በመገናኘት ሙስሊም ማህበረሰብ እንደ ዜጋ ለዘመናት ሲጠይቃቸው የነበሩትን የመብት ጥያቄዎች በዝርዝር በመወያየትና አቅጣጫ በማስያዝ በተለይም ቅድሚያ ሊሰጣቸው ይገባል ያልነውን ባለ 16 ነጥብ ጥያቄዎች አቅርበን እንደነበረ ያው ይታወሳል። የተወሰኑትን ለማስታወስ የኢትዮጵያ ሙስሊሞች በአዋጅ የተደነገገ የራሳቸው ህጋዊ ተቋም ወይም መጅሊስ እንዲኖራቸው፣ ሁለተኛ በሀገራችን ከ50% ቁጥር በላይ ለሆነው ሙስሊም ህብረተሰብ በኢኮኖሚ ሴንተሩ ተሳትፎ እና ከወለድ ነፃ የሆነ የባንክ አገልግሎት የሚያገኝበትን የዜግነት መብቱን exercise እንዲያደርግ ከጠቅላይ ሚኒስትሩ ጋር መወያየት ብቻ ሳይሆን በማስፈጸም ሂደቱ ላይም የአንበሳውን ድርሻ ተወጥቷል ቢባል ማጋነን አይሆንም። በአሁኑ ወቅት በርካታ ከወለድ ነፃ ባንክ ተከፍተው ማህበረሰባችንን እያገለገሉ ይገኛሉ። እንዲሁም የኢትዮጵያ የሃይማኖቶች ተቋም እንዲመሰረት የመጀመሪያውን ጥያቄ ከማቅረብን ባሻገር ረቂቁን በማዘጋጀት ለሚመለከተው አካል ማቅረባችን ይታወቃል። ብዙ የቴክኒክ ድጋፎችን ማድረጋችንም ይታወቃል። በአሁኑ ሰዓት ምናልባት በኢትዮጵያ ውስጥ የሃይማኖቶች ተቋም ተብሎ የምናያቸው የተለያዩ ሃይማኖቶች ተሰባስበው በተለያየ ጉዳይ ላይ ሲመክሩ የምናያቸው የሀሳቡ አመንጪም ሆነ አቅጣጫ አስያዥ ያው በድር ኢትዮጵያ እንደሆነ ማስታወስ ግድ ይላል። እነዚህ ትልልቅ ስራዎች ናቸው እና ከዛም ባሻገር በኢትዮጵያ ሙስሊሞች ችግር ላይ እንደ ዜጋ በሀገራቸው ሙሉ መብታቸው እንዲከበር፣ በሃይማኖታቸው ምክንያት አድሎ እንዲቆምና እኩል የሆነ የዜግነት መብት እንዲኖራቸው ብዙ ትግሎችን ስናደርግ ቆይተናል። ከብዙ በትንሹም በአሁኑ ሰዓት መልስ እያገኘንበት ያለንበት ሁኔታ እንዳለ ይሰማኛል። የድምፃችን ይሰማ ሰላማዊ ትግል እንቅስቃሴ ተከትሎ የሰላማዊ ትግሉን በቀጥታ በመሳተፍ ጉልህ አስተዋጽኦ ማበርከታችን ይታወቃል። በተለይ በውጭ ያለነው ማህበረሰብ በማስተባበር ሀገር ውስጥ ያለውን ትግል የበለጠ ድጋፍ እንዲያገኝና ጫና እንዲፈጠር ረድቶታል። በተለይም በውጭ ያለንን አደረጃጀት በመጠቀም የመብት ትግሉን ዓለም አቀፍ ትኩረት እንዲያገኝ ለማድረግ በአሜሪካ ሴኔትንና ኮንግረሱን እንዲሁም State Department ጉዳዩን በደብዳቤም በአካልም በመገኘት ያስረዳን ሲሆን ለ United Nation ደግሞ እንዲሁ ደብዳቤም በመጻፍ በወቅቱ የነበረውን ትግል ዓለም አቀፋዊ ትኩረት እንዲያገኝ ያደረግን ሲሆን ውጤትም ያገኘንበት እንደነበረ በደንብ ይታወቃል። ሌላ እንግዲህ በኢትዮጵያ ውስጥ በሰላምና አንድነት ጉዳይ ላይ በተለያየ ጊዜ በሰፊው ሰርተናል። ምክንያቱም ያው የሀገራችን ጉዳይ በተለያየ ጊዜ ወቅትና መንግስት በተለዋወጠ ቁጥር በርካታ ችግሮች አሉ እና እንደ ዲያስፖራ ሙስሊም ማህበረሰብ በዛ በቀጥታ ተሳትፎም ስናደርግ የነበረበት ሁኔታ ነው ያለው። ከዚህ ከበጎ አድራጎትና ልማት ጋር በተገናኘ ለምሳሌ በተፈጥሮ አደጋም ሆነ በሰው ሰራሽ አደጋ ለተጎዱ ወገኖቻችን፣ በረሃብ በተለያየ ምክንያት ከቀያቸው ለተፈናቀሉ፣ በጦርነት ምክንያት ለተጎዱ ወገኖች የአቅማችንን ያህል ስንደግፍ የነበረ ሲሆን ከበጎ አድራጎት ልማት ጋር በተገናኘ በገጠር አካባቢ ትምህርት ቤቶችን መክፈት፣ አንዳንድ የጤና ማዕከሎችን መልሶ መገንባት፣ ማገዝ፣ የሕክምና መገልገያ መሳሪያዎችን፣ መድኃኒቶችን መላክና የውሃ ጉድጓድ ለሚያስፈልጋቸው ገጠር አካባቢዎች ቁፋሮ በማድረግ ለአካባቢው ማህበረሰብ ውሃ ማውጣት፣ በተለያየ አካባቢ ደግሞ መስጊዶች እንዲሁም የአቅማችንን ያህል ለፈረሱም ሆነ አዲስ ለሚገነቡ መስጊዶች ቅድም እንዳልኩት ብዙ ድጋፍ እናደርግ የነበረበት ሁኔታ ነው የነበረው። ሌላ ያው በሀገራችን ያለው አንዱ ትልቁ አስቸጋሪ ነገር የአክፍሮት ኃይሎች በተለይ በገጠሩ አካባቢዎች ላይ ከፍተኛ የሆነ ስራ ነው የሚሰሩት እና ይህንን ለመታደግ የተለያየ ጊዜ የተለያዩ አደረጃጀቶችን በመጠቀም ብዙ የሰራንበት ነገር ነው ያለው። እንግዲህ በሀገራችን ያው በእስልምናቸው የተነሳ ጉዳት የደረሰባቸው በርካታ አካባቢዎች አሉ። በተለይ ከመሀል ከተማ ወጣ ብሎ ያሉ አካባቢዎች አሉ። በሂጃባቸው ምክንያት ችግር የደረሰባቸው አካባቢዎች አሉ። በሃይማኖታቸው ምክንያት ከአካባቢያቸው እንዲፈናቀሉ አልፎ ተርፎ ሕይወታቸው ራሱ አደጋ ላይ እስኪደርስ ድረስ የተደረጉ አካባቢዎች አሉ። ለምሳሌ እንደ አክሱም ከሂጃብ ጋር በተገናኘ ቅድም እንዳልኩት ከዛሬ 20 ዓመት አካባቢ ጀምሮ በአካልም እዛ ድረስ ሄደን በመገኘት ይሄንን ነገር ስንታገለው ነው የቆየነው። አሁንም ያ ትግል እንዳለ ነው ያለው። ጎንደር አካባቢ ላይም ይሄው ችግሮች ተፈጥረው በቅርብ ጊዜም ሀሩን ሚዲያ የሚዘገበው ነው። በአካል እዛ አካባቢ ላይ ድረስ በመገኘት ማህበረሰቡን በማጽናናትና አስፈላጊውን የቁስም ሆነ የሞራል ድጋፍ ያደረግንበት ነገር አለ። በሞጣም እንደዚህ አይነት ችግሮች ተፈጥረው በርካታ ስራ ተሰርተዋል። ቦረና አካባቢ ተመሳሳይ ነገር አለ። እሱንም በተቻለ አቅም ብዙ ስራ እንዲሰራበት ተደርጓል። በህግም ጉዳዮቹ እንዲቀጥሉና ህጋዊ ጠበቆችን በመቅጠር ጉዳዩ ፈር እንዲይዝም ብዙ ሙከራዎችና ስራዎች ተከናውነዋል። ከላይ ከጠቀስኳቸው ባለፈ አመታቶች የኢትዮጵያ ሙስሊም ሲጠይቃቸው የነበሩ ጥያቄዎች የተወሰኑ በአሁኑ ሰዓት ተመልሰዋል የምንላቸው በጣም ጥቂቶች ቢሆኑም ከብዙ ትግል በኋላና በከፊልም ቢሆን መልስ አገኘንባቸው የምንላቸው ነገሮች ቀጣይ ስራ እንደሚፈልጉ ያው ሁላችንም እናውቃቸዋለን ኢንሻአላህ። እና ምናልባት በኮንቬንሽናችን ላይ ሰፋ አድርገን ከምናነሳቸው አጀንዳዎች አንዱ የዚህ የኢትዮጵያ ሙስሊሞችን ጉዳይ በተመለከተ አሁንም ብዙ የሚነሱ ጥያቄዎች አሉን እና እሱን የማስተባበር እና ቀጣይ ስራ መስራት ፕላን አለ፣ ያው ከሄድንበት አንጻር ማለት ነው። በድሮ አሁን በአሁኑ ሰዓት እንግዲህ ከፌዴራል መጅሊስ ጋር MOU ተፈራርመን፣ የመግባቢያ ሰነድ ማለት ነው፣ ተፈራርመን በርካታ ስራዎችን አብረን እየሰራን ያለ ነው። በአዲስ አበባም office ከፍተን ስራዎቻችንን ከዚህ ቀደም ኢትዮጵያ ውስጥ የሚሰሩ የነበሩ ስራዎች ኢትዮጵያ ውስጥም በቅርንጫፍ ደረጃ ከፍተን ያው ስራዎችን እዛም እየሰራን ያለበት ሁኔታ ነው ያለው። በሰሜን አሜሪካ የሃይማኖቶች ተቋም፣ የኢትዮጵያ ሃይማኖቶች ተቋም ወደ አምስት አባሎቻችን እዛ ውስጥ ተሳታፊ ሆነው በኢትዮጵያ የሙስሊም ሃይማኖታዊ ጉዳዮች ላይ በቀጥታ ተሳትፎዎችን አብረን እየሰራን ያለ ነው። እንደ አጠቃላይ በጣም በርካታ ስራዎች እንደተሰሩ ይታወቃልና በዚህ በአጭር interview የተሰሩትን ነገሮች ሁሉ መግለጽ ይከብዳል። ግን እንደ አጠቃላይ በዋናነት በኢትዮጵያ በነበረው የሙስሊሞች የመብት ትግል ላይ ትልቁን አሻራ ያስቀመጠ ተቋም ነው እና ይሄንን የተወሰኑትን ነገሮች ማህበረሰባችንም እንዲሁም ተመልካቾቻችን ወደኋላ መለስ ብለው ለማስታወስ ነው የሞከርኩ ያለሁት። ምናልባት ወደ ኮንቬንሽኖቹና በውጭ ሀገር እየተሰሩ የነበሩ ነገሮች ምን ይመስላሉ የሚሉትን ነገሮች ቀጠል ብዬ ከወንድሞች በኋላ ተመልሼ እመጣና ሀሳብ እሰጣለሁ ኢንሻአላህ።
ጀዛከላህ ኸይር በጣም አቶ አህመድ ወርቁ ለሰጠኸኝ ማብራሪያ። በዚህ ጉዳይ ላይ ኢንሻአላህ ሼክ መሐመድ አወል የምታክሏቸው ነገሮች ካሉ ወደ እርሶ ልምጣ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين። በቅድሚያ ሀሩን ሚዲያ ጀዛከላሁ ኸይር ለዚህ እድል የሰጠህን። የእኛ ራሳችን ሚዲያም ቢሆንም አንተ የምታደርገው ቀላል አይደለም። አላህ ያጠነክርህ፣ አላህ ሱብሓነሁ ወተዓላ ምንዳቸውን አላህ ይክፈላቸው እያልኩ፣ በእርግጥ brother አህመድ ብዙ ነገሮችን አንስተዋል። እኔ የሚጨምረው ነገር ብዙ ባይኖርኝም በተለይ በድር በ25 ዓመት ውስጥ እንደ local ወይም ደግሞ እንደ North America የሰራቸው ነገሮች በጣም ብዙ ናቸው። ከዚህም ደግሞ community ዎች እርስ በራሳቸውን መተዋወቅ፣ እንደ አንድ community ሆኖ እንዲንቀሳቀሱ፣ እንዲረዳዱ አንዱ በድር ነው። ሁላችንም የተዋወቅንና አብሮን መስራት ያገኘነው እድል በበድር በኩል ብዙ ትልቅ ሚና ነበረው። በየኮንፈረንሱ ደግሞ ሲደረግ host የሚያደርግ community በጣም ትልቅ ድጋፍ እያገኘ ራሱን ቦታ መግዛት እንዲችል፣ ሌላው ደግሞ morally ም ቢሆን በ financially ም ቢሆን ጎኑ እንዲቆም በድር በማስተዋወቅ፣ በማገናኘት በጣም በጣም ብዙ ስራ ሰርተዋል። ይሄ ነው እስከ ዛሬ አልሐምዱሊላህ። እኛም community ይሁን ሌሎች community ዎች ድጋፍ ሲፈልጉ እንደ ራሳችን አርግተን ነው በየ community እየወሰን ነው ያለ ነው። አልሐምዱሊላህ። ሌላም ደግሞ እዛ ላይ socially መገናኛ ፈጥሮ ጋብቻም ደግሞ ባልና ሚስት ወይም ደግሞ ወጣቶቻችንም እዛ ላይ ተዋውቆ እስካሁን ድረስ ትዳር መስረት እያደረጉ በጣም እስካሁን ድረስ ከ150 በላይ የሚሆን ትዳር ተፈጽሞ እንዲሁም ልጆቻቸው 20 ዕድሜ ያላቸው ልጆች በበድር ተጋብቶ በበድር የተወለዱ ልጆች ናቸው አሁንም ድረስ ያሉት። ይሄ በጣም ትልቅ መገናኛና ህዝቡን መተዋወቅ እንዲችል፣ እርስ በራሱ እንዲተባበር በማድረግ ላይ በዚህ በተለይ በ North America ያለው ትልቅ ሚና ነው፣ እኛ ፋይዳ ነው ያገኘነው። በዳዋ በኩልም ደግሞ እዛ ላይ ሰው መጥቶ የሚያገኘው ዳዕዋ የተለያዩ ዑለማዎች በሁለቱም ቋንቋ በእንግሊዝኛ፣ አንዳንድም በኦሮምኛም በአማርኛም እነዚህ ዳዕዋዎች በተለያየ መልክ ህዝቡ እየተጠቀመ ይገኛል። በተጨማሪም ደግሞ የስፖርት ወጣቶቹም ስፖርት የራሳቸውን በኩል ስፖርት በመፍጠር የራሳቸውን ውድድር በማድረግ ወጣቱ ወደ ሌላ መጥፎ ቦታ ከመሄድ የራሱን ቦታውን የአመታዊ ግንኙነት ፈጥሮ ዕልምም እያገኘ ስፖርቱም ደግሞ activity የተለያዩ ነገሮች እያገኘ እንዲሄድ በድር ትልቅ ስራ ሰርተዋል። ኢንሻአላህ ያው ወደፊቱም ኢንሻአላህ ይሄ ነገር ይቀጥላል ብዬ አስባለሁ። አሁን ኢንሻአላህ ይሄ ይመስለኛል እኔ ጋር ያለው brother አብዱራሂም፣ ጀዛከላህ ኸይር።
ጀዛኩሙላህ ኸይር፣ እጅግ አድርገን እናመሰግናለን ሼክ መሐመድ አወል። አቶ አብዱልቃድር አህመድ፣ እርስዎም እንግዲህ የበድር ኢትዮጵያ የቀድሞ ፕሬዚዳንት ኖት። ከመቼ እስከ መቼ በኃላፊነት እንደመሩም እንደገና ደግሞ እንደ አጠቃላይ የበድርን ጉዞ በተመለከተ ያሉትን ሀሳብ ያካፍሉን።
መርሐባ፣ ጀዛከላሁ ኸይረን brother አብዱልረሒም። እንግዲህ መጨረሻ የሚናገር ሰው ከሱ በፊት የተናገሩትን ተናጋሪዎች ሀሳብ መድገም ነው። እኔ ደግሞ በተቻለ መጠን ከዚህ ወጣ ለማለት እሞክራለሁ። አብዛኛው ነገር በእነሱ የተገለጸ ቢሆንም የቀረ ነገር የለም፣ ግን ትንሽ ለየት ለማለት አንዳንድ ነገሮችን ማንሳት እፈልጋለሁ ኢንሻአላህ። እና ትልቁ ነገር እንግዲህ at least ትንሽ ከነሱ ለየት ለማለት እና ለተመልካቹም ለአድማጩም የተለየ ግንዛቤ ለማስያዝ በድር እንዴት ተመሰረተ፣ ከየት ተመሰረተ የሚለውን ትንሽ ግንዛቤ ብናስጨብጣቸው ይጠቅማል ብዬ እገምታለሁ። አንደኛ ድሮ እዚህ ሀገር በድር ከመመስረቱ በፊት የመጣን ሰዎች የምናውቀው ነገር ቢኖር ምንድን ነው፣ ሙስሊሙ የራሱ ተቋም አልነበረውም። Even በ community ደረጃ ራሱም አልተደራጀም ነበር። በጓደኝነት በምናምን የተወሰኑ ሰዎች ናቸው። እና በአጋጣሚ ይህን እንግዲህ አላህ እንደ ሰበብ ሲያደርገው በ1997 ዓመተ ምህረት ዳዕዋ ፍለጋ ሙስሊም ወንድሞቻችን ሳን ሆዜ ላይ ፓኪስታን ወንድሞቻችን የሚያደርጉት ዳዕዋ ላይ ተካፈሉ። እነዛ ወንድሞች አላህ ይሄንን ነገር እንደ ሰበብ አድርጎላቸው ለምን እኛስ የራሳችን አይኖረንም በሚል ተነጋገሩና ቀጣዩን ስብሰባ ላስ ቬጋስ ላይ አደረጉ። ላስ ቬጋስ ላይ ይሄን ከተወያዩ በኋላ ሶስተኛውን ስብሰባቸውን ለምን አጠቃላይ ዲሲ ላይ አድርገን አንድ ወጥ የሆነ ድርጅት አናቋቁምም፣ አሁን ካለነው ሰዎች በበለጠ በርከት ብለን ተባለ። 2000 ዓመተ ምህረት ላይ ዲሲ፣ ከዛ በኋላ ደግሞ 2001 ላይ ሲያትል፣ እንደዛ እያለ እንግዲህ 25ኛ ዓመቱን ይዟል። እንደ ቀላል የተጀመረ ድርጅት ነው እዚህ የደረሰው። እና ትልቁ ነገር ምንድን ነው? አንደኛ ተቋም ባለመኖሩ ህብረተሰቡ ብዙ ችግር ነበረበት። እርግጥ አሁን በድር ከተቋቋመ በኋላ ወይም community ዎች ከተመሰረቱ በኋላ የመጡ ወንድሞችም እህቶችም ይህን ላይገነዘቡ ይችላሉ። በፊት የነበረብን ትልቅ ችግር ነው። እና ምንድነው እንደ ተቋም እኛ ስንደራጅ ምንድነው አንደኛ ህብረት ፈጠርን፣ እርስ በርሳችን ተዋወቅን፣ ምን ማድረግ እንዳለብን ወሰንን ማለት ነው። ስለዚህ ሁሉ ምንድነው የየራሱን community የየራሱን ጀምዕያ ካቋቋመ በኋላ ምን መስራት አለብን ወደሚለው ሲሄድ ተቀዳሚው ነገር እንግዲህ ዳዕዋና ለልጆቻችን የቁርአን ትምህርት ቤት መክፈት ነው። ከዛ በኋላ ደግሞ የራሳችን ተቋም እንዲኖረን የራሳችን መርከዝ እንዲኖረን በዛ ላይ መስራት ነው። ይህን ደግሞ ለማድረግ የሚያመቸው ምንድን ነው እንግዲህ አንድ ወጥ የሆነ 50 ሰው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው ነው የሚባለው። እና ይህን እንዴት ነው ልንወጣ የሚችለው ሲባል ለምን ኮንቬንሽኑ ላይ fundraising እያደረግን መነሻ ገንዘብ ያላቸው community ዎች ተጨማሪ ገንዘብ ከየ community ው እንዲበደሩ በ fundraising ም ገንዘብ እንዲሰበሰብላቸው የሚለው እንደ መሪ ሀሳብ ቀረበ። እንግዲህ ከዛ ጀምሮ ነው በድርም ብትሉት፣ I mean ቶሮንቶም ብትሉት፣ ሲያትልም ብትሉት፣ ዲሲም ብትሉት፣ ፈርስት ሂጅራ፣ ሌሎችም ዳላስም ብትሉት እንዲህ እያልን የራሳችን ተቋም የመሰረትነው ከዚህ በመነሳት ነው።
እና ትልቁ ነገር ምንድነው? አንደኛ በውጭ ሀገር እኛ ራሳችን ዲያስፖራው አንድ ከሆነ፣ እርስ በርሱ ከተዋወቀ ሊኖሩበት የሚችሉትን ችግሮች ይቀርፋል በማለት ነው። ሁለተኛ ደግሞ አገር ቤት ለሚኖረው ነገር ድጋፍ እንሆናለን፣ ድምፅ እንሆናለን በሚል ነው። በዛም መሰረት እንግዲህ ብዙ ነገሮችን አድርገናል። ያው ቅድም brother አህመድ ጠቅሶታል፣ ሸህ መሐመድም ጠቅሰውታል። ያንን አልመለስበትም። እና ምንድነው በትልቁ ነገር በድር ሲቋቋም ምንድነው ጥሩ ዜጋ ጥሩ ትውልዶችን ለማፍራት ነው። አልሐምዱሊላህ ይሄ እንግዲህ በእኛም community እያየነው ነው፣ በሌሎችም community ዎች እያየን ነው። እዚሁ እኛ community ውስጥ አድገው እዚሁ ቁርአን ቀርተው ትምህርት ቤት ዩኒቨርሲቲ ጨርሰው አግብተው ከብደው ዛሬ እንግዲህ እኛም በክብር ሸኝተው አመራሩን ይዘውታል። እንግዲህ አሁን ትልቅ እርምጃ ያደረግነው እኛ እንግዲህ ምንድነው ደስ የምንለው የሚተካን አፍርተናል። For sure ሌሎች community ዎችም እንደዚህ እንዳደረጉ እገምታለሁኝ። እና በአሁኑ ጊዜ አሁን የኛ ወጣቶች እንግዲህ ተተኪ አፍርተናል። የኛ ዓላማ ምንድነው አሁን መሆን ያለበት? ለእነሱ ድጋፍ ሰጪ መሆን፣ ምክር መስጠት ያ ነው እንጂ በአብዛኛው ስራ በእነሱ እየተያዘ ነው። ይሄ እንግዲህ አንድ ስኬታችን ነው ብለን እንገምታለን። በሌላ መልኩ ቅድም እንደተገለጸው ወደ ሌላው ላለመግባት አንድ ብቸኛ ተቋም እንግዲህ አጠቃላይ መጅሊስ፣ ህጋዊ መጅሊስ አሁን ያለው በይፋ በህዝቡ ይሁንታ እስከተቋቋመ ድረስ ሙስሊሙ ህብረተሰብ ተቋም አልነበረውም። ይህንን ደፍሬ ለማለት እፈልጋለሁ ከበድር ውጭ። ምክንያቱም ከዛ በፊት የነበሩ ተቋሞች መንግስት ጣልቃ የሚገባባቸው በካድሬዎች የተሞሉ ነበሩ። ስለዚህ ከዛን ጊዜ ጀምሮ በድር እንደ ተቋም እየተንቀሳቀሰ ይገኛል። በሀገር ቤትም በዚህም ያደረጉትን ነገሮች ወንድሞች ጠቅሰውታል። ወደዛ አልገባም። ግን ምንድነው የዚህ እንትን ዓላማ፣ የድርጅት ዓላማ መኖር ከራሳችን አልፈን ለሀገራችን ለወገናችን ድምፅ መሆን እንችላለን የሚለው ነው ትልቁ ነገራችን። እንደ ትልቅ እንግዲህ ለማንሳት አንደኛ በሀገር ጉዳይ ያደረግነውን ነገር ስናይ ያው brother አህመድ ከጠቀሰው፣ ሼህ መሐመድ ከጠቀሱት ላይ ለመጨመር አንደኛ የህዳሴ ግድብ በሚሰራበት ጊዜ ከአባይ ንጉሶች እንደዚሁም ከኢትዮጵያ ኤምባሲ ጋር በመተባበር በሰፊው ተንቀሳቅሰን ከ1 ሚሊዮን የአሜሪካን ዶላር በላይ አሰባስበን ለህዳሴው ግድብ አበርክተናል። አንድ ይሄ ነው። ይሄ እንግዲህ ተቋም ቢኖረን ነው፣ ብንተዋወቅ ነው፣ community ዎች ቢኖሩን ነው፣ ጠንካራ community ዎች። ሁለተኛው ደግሞ ምንድን ነው? ኮቪድ-19 በመጣበት ጊዜ እንግዲህ ማድረግ የምንችለው አንዳንድ ነገሮችን ወደ አገር ቤት የመላክ ሁኔታ፣ አንዳንድ ነገር ሊጠቅሙ የሚችሉትን ነገሮች ደግሞ በምክር መልክም በስካይፕም በዙምም እየተወያየን ምን እናድርግ በሚለው መወያየት ነው። ከዛ በኋላ እኛ ያደረግነው ምንድን ነው? ከ1,000 ቤተሰብ በላይ ለሚሆኑ ለአንዳንድ ወር ሊጠቅማቸው የሚችል የአንድ ወር ቀለብ ኢትዮጵያ ልከን በአዲስ አበባ መጅሊስ በሀጅ ሱልጣን አማን በኩል ተከፋፍሏል። እንግዲህ ይሄ ለአንድ ወር የሚሆን ቀለብ ነው፣ መጸዳጃ ነው፣ ሌላም ሌላም ጠቃሚ ነገሮች ነው። አሁን ሲገመት ያኔ ምንድን ነው በቀላሉ እያንዳንዱ ቤተሰብ አምስት family ቢኖረው ይህን እንግዲህ ማባዛት ይቻላል። ሁለተኛ በህዳሴ ግድብ ላይ እንቅፋት በመጣበት ጊዜ እኛም እንደ ወገናችን ድምፃችንን አሰምተናል፣ ድጋፍ ሰጥተናል። እንደገና ደግሞ መድገም አይሆንብኝና ባለፈውም የተናገርኩት ይመስለኛል። እንግዲህ የግብፅ በየሀገሩ እየዞረች የእስላም ሀገር እንደሆነች ብቻዋን እንደተጠቃች አድርጋ በሙስሊም ሀገሮች በሙስሊም association 50 አባላት ባሉት ሀገሮች ሁሉ ሳይቀር እዛ ሄዳ campaign በምታደርግበት ጊዜ እዛ ደግሞ Security Council ያኔ የነበሩት እንግዲህ እነ ኢንዶኔዥያ ሌሎችም ሌሎችም አሉ። እርግጥ ከመካ ቀጥሎ እስልምና የገባው ኢትዮጵያ መሆኑን የሚያውቁ አሉ። ግን ለማያውቁት ለማሳወቅ ኢትዮጵያ ደግሞ እስልምና ቀድሞ ከመካ ቀድሞ የገባበት፣ I mean ከመዲና ቀድሞ የገባበት ሀገር ከመካ ቀጥሎ መሆኑን በማሳወቅና ይሄ የሚጫወቱት የእስልምና ካርድ ቦታ እንደሌለው አድርገን ለአረብ ሊግ፣ ለሙስሊም ድርጅት፣ ለዓለም አቀፉ፣ ለአውሮፓ ዩኒየን፣ ለውጭ ጉዳይ ሚኒስትሮች፣ እንደገና ደግሞ ለ Security Council በድር እንደ በድር ሆኖ ማመልከቻውን አስገብቷል። ይህ እንግዲህ በ international forum ም ላይ የምንጫወታቸው ነገሮች ነው። ስለዚህ አሁን ማለት የፈለግኩ ምንድን ነው፣ አንደኛ አሁን ኮንቬንሽኑ መተዋወቂያ ሆኖናል። ሀሳቤን ለማጠቃለል ከኮንቬንሽኑ ምንድን ነው የምንጠቀመው ነው። ኮንቬንሽኑ ሌላ አሁን የዘረዘርኳቸው ነገሮች እንኳ ባይሰራ በድር በአመት አንዴ እነዚህን ህብረተሰቡን ማገናኘት መቻሉ ራሱን የቻለ አንድ ትልቅ አስተዋጽኦ ነው። ለምሳሌ ብዙ ጊዜ summer ላይ ነው ሰው vacation የሚሄደው። ብዙ ጊዜ vacation ለመሄድ ሰው የት ልሂድ ይላል። እዛ ሄጄ ምን አደርጋለሁ ይላል። ሄዶ ሆቴል ነው የሚቀመጠው። አንዳንድ ቦታዎች ጎብኝቶ ነው የሚመጣው። የሚያውቃቸው ሰዎች ካሉ እዛ state የሚሄድበት ሀገር እነዛ ሰዎች ደግሞ ሌላ ፕሮግራም ይኖራቸዋል። ወደ ሌላ አካባቢ እነሱም ይሄዳሉ እና vacation ኑ ያን ያህል አይሆንም። አሁን ምንድን ነው የተፈጠረው? ሁሉም ቤተሰብም ጓደኛም ጀምዕያዎችም በድር ላይ እንገናኝ ተብለው የ vacation ጊዜያቸውን እዚህ ኮንቬንሽን ላይ አድርገዋል። ከረጅም ጊዜ ጀምሮ አብሮ አደግም አብሮ የተማረም ጎረቤትም በአካባቢም በሁሉም የሚተዋወቅ ኮንቬንሽኑ ላይ ራሱ የተዋወቁ እንደ ቤተሰብ ስለሚታዩ መገናኛ ሆኗል። የመገናኛ መድረክ ሆኖ እያገለገለ ነው። የመጣውም አይደበርም። ልስራ የት ልሂድ አይልም። በሙሉ በፕሮግራሞች የተጠመደ ነው። በመዝናኛም የተጠመደ ነው። በዳዕዋም የተጠመደ ነው። ይሄ ትልቅ ስኬት ነው አንዱ ይህን ህብረተሰብ ማገናኘት መቻሉ። ከዛ በፊት ህብረተሰቦቹ አንዳንድ ይሄዳሉ፣ አንዳንድ ቦታ የማይመቻቸው ይሆናል። Islamic አደብ የሌለበት ይሆናል፣ ምን የሌለበት ይሆናል። ያ ሁሉ ችግር አለ። ይህንን ነገር ቀርፏል። ራሱ ይህን ሰው ለማገናኘት መቻሉ በአመት አንዱ ሌላው እንኳ ቢቀር ይሄ ራሱ ትልቅ ትልቅ አስተዋጽኦ ነው ብዬ ገምታለሁ። እና ይሄ ብዙ ችግሮችን ፈጥሯል። ዋናው ነገር ደግሞ ተተኪዎችን አፍርተናል። ኢንሻአላህ አሁን ደግሞ ቀሪው ትውልድ ይህንን 25 ዓመት እዚህ ደረጃ የደረሰውን ተቋም ከፍ ወዳለ ደረጃ እንደሚያሸጋግሩት እምነታችን የጸና ነው። አሁንም እዚህ በጀመርነው እያየን ነው ወጣቶቻችን እንዴት አድርገው ስራውን እንደያዙ፣ እንዴት አድርገው በሚያስደምም ሁኔታ ነገሮችን እያከናወኑ እያለ እንዳየን ነው። ኢንሻአላህ እንግዲህ ከሞላ ጎደል ይሄን ካልኩ ይበቃኛል ይመስለኛል። አብዛኛውን ወንድሞች ገልጸውታል። ጀዛከላህ ኸይር።
መርሐባ፣ ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁ። ምናልባት ወደ አህመድ ወርቁ፣ አቶ አህመድ ወርቁ ልመለስና የበድር ጉባኤን በተመለከተ ጥሩ ነገሮቹ እንዳሉ ሆኖ በድር ከዚህ በላይ ከፍ ያለም ስራ መስራት ይችል ነበረ። በየአመቱ ኮንቬንሽን ብቻ ማዘጋጀት ምንድን ነው ትርጉሙ የሚሉ ወቀሳዎች በተወሰነ መንገድ ይሰማሉ። ጥሩ ነገሮቹ እንደተጠበቁ ሆኖ በድር ኢትዮጵያ እየሰራቸው ያሉት ጥሩ ነገሮች እንዳሉ ሆነው በድር ከዚህም በላይ መስራት ይችል ነበር የሚልን ሀሳብ ይነሳልና ይህንን መነሻ አድርገህ እነዚህ ኮንቬንሽኖችም ደግሞ ያስገኟቸውንም ውጤቶችም አብረህ ብታነሳ ትችላለህ። እስኪ በዚህ ላይ ያለን ሀሳብ።
መርሃባ፣ ጥሩ ጥያቄ ነው። I think ቅድም መነሻ ላይ እንዳልኩትም በተለይ ስለ በድር የ25 ዓመት ጉዞ ቅድም brother አብዱልቃድርም ሼህ መሐመድም ብዙ ጠቅሰውታል። እኔም መጀመሪያ አካባቢ ላይ የተወሰነውን አንስቼዋለሁ እና በጣም በርካታ ስራዎች ናቸው ሲሰሩ የነበሩት። በእርግጥ ምናልባት በተለይ ከዚህ ከ10 ዓመት ወዲህ ወይ ደግሞ ባሉት ሁኔታዎች ትንሽ የሚዲያዎችን መሻሻል፣ የ social media ም የበለጠ ገኖ መውጣት እና የተሰሩ ስራዎች በተወሰኑ ደረጃ ማህበረሰቡ እንዲደርሰው የሚደረጉ ስራዎች ይታያሉ። ከዛ ቀደም ግን የነበሩት ሁኔታዎች እንደዚህ እንደ ልብ ከማህበረሰቡ ጋር ወይ በኮንቬንሽን ወይ ደግሞ በስብሰባ ነገር ካልሆነ በስተቀር እንደ ልብ ብዙ ነገሮችን ለማድረስ ይከብድ ነበር። ነገር ግን በአብዛኞቹ ቅድም የጠቀስነው አንድ እንደ በድር አይነት umbrella organization ሲቋቋም በዋናነት የሚሰራቸው ስራዎች ቅድም የተጠቀሱት ናቸው። ትላልቅ ስራዎችን ነው የሚሰራው። ለምሳሌ እኛ አሁን ከተለያዩ ትላልቅ organization ኖች ጋር አብረን እንሰራለን። ያ ግን በአብዛኛው እንደ ትልቅ ተቋም ወይ ደግሞ በውጭ ሀገር እንዳለ ተቋም ሁልጊዜም የምንፈልገውን ነገር ሁሉ እናገኛለን ማለት አይደለም። ነገር ግን ዲያስፖራ ውስጥ ሆኖ በውጭ ሀገር ህይወት ሁሉም volunteer ሆኖ የሙስሊሙን ኡማ በሀገር ውስጥ ያለውን ፈተና፣ በውጭ ያለውን መጪውን ትውልድ ፈተና መሀል ላይ ሆኖ የሚቻለውን ያህል ሲሰራ እንደነበረ ያው እዛ ውስጥ ያሉ በአመራር ደረጃ የሚሆን በደጋፊነትም አብረው ያሉ ወንድሞች እህቶች የሚያውቁት ነው የሚሆነው። አንድ ነገር ግን መታወቅ ያለበት ሁልጊዜም እንደ ተቋም የሚሰሩ ስራዎች በቂ ናቸው ማለት አይደለም። ማንኛውም ተቋም ይዞት በሚነሳው ራዕይ ልክ የሚያስፈጽመው የአቅሙን ያህል ይሰራል። ነገር ግን ሁሌ በተተኪና በተቀመጠው እቅድ መሰረት ወደሚፈለገው ደረጃ ለመድረስ ጊዜ ይፈልጋል፣ ጉልበት ይፈልጋል፣ እውቀት ይፈልጋል፣ አቅም ይፈልጋል። የአቅም ውስንነት ይኖራል፣ የ manpower ችግር አለ። እነዚህ ነገሮች ሁሉ ተቀናጅተው ግን መድረኩን እንደ ልብ ካለማግኘትና ከማህበረሰቡ ጋር የምናገኛቸው የሚገኙትን feedback ኦች ብቻ ሳይሆን እየተሰሩ ያሉትን ነገሮች ይሁን ደካማውን ጎን ይሁን እንደ ልብ አግኝቶ ለማደራጀት እና ለእንትን ለማድረግ ያው ቅድም እንዳልኩት ሁላችንም ተቋሞች ላይ በሀገር ደረጃ ራሱ ብናይ እስካሁን ክፍተቶች አሉ። አሁን እንደ በድርም ቅድም brother ኢብራሂም እንዳነሳኸው ክፍተቶች ይኖራሉ፣ ድክመቶች ይኖራሉ፣ ጠንካራነት ይኖራል። አንድ ተቋም ሊያልፈው የሚገባው ነገሮች ናቸው ብዬ ነው የማስበው። እና እነዚህ የሚነሱ ነገሮች በእርግጥም ብዙውን ጊዜ በተለይ ከ2014 እንትን በኋላ ይመስለኛል ብዙ ተደጋግሞ የሚነሱ ጥያቄዎች አሉና እነዛ ጥያቄዎች በአግባቡ ለማህበረሰባችን በደንብ የመለስንበት፣ በመሀል ላይ ደግሞ ቅድም እንዳልኩት እንደ ተቋም መውረድ መውጣት የሚባለውን ነገር ካላለፈ 25 ዓመት አይደለም አንድ ዓመትን ማክበር አይችልም። ስለዚህ በመሀል ላይ ተቋሙ ፈተና ውስጥ የወደቀበት ጊዜ ነበረ። ያን ፈተና ደግሞ ተቋቁሞ ደግሞ ጠንክሮ ደግሞ እንደገና የወጣበት ጊዜያቶች አሉ። አሁንም ጠንክሮ እየወጣ ያለበት ሁኔታ ነው ያለው እና I think ይሄ ተቋሞቻችን በተለይ እንደ ኢትዮጵያ ሙስሊም ተቋም ያሉብን ፈተናዎች ብዙ እንደሆኑ እናውቃለን። በሀገር ውስጥ የነበሩትን ቅድም ጠቅሻለሁ። የዚህኛውን ስንል የኢትዮጵያ ጉዳይ ያሰቃየናል። እንደኛ እንደ በድር በመግለጫም ከሚመለከተው አካሎች ጋር ቁጭ ብሎ በመገናኘት በውጭ ሀገር ካሉ ታላላቅ ተቋሞች ቅድም እንደጠቀስኩት በኮንግረሱ ጋርም ሴኔቱ ጋርም State Department ም የሚመለከታቸው ትላልቅ ተቋሞች ጋር የኢትዮጵያ ሙስሊሞች ጉዳይ በጣም በጣም ብዙ ነው የሰራነው እና እርግጥ ያንን እንደ በድር ወይ ደግሞ አውጥተን ማህበረሰቡ ጋር በቂ information ያለመድረስ ጉዳይ ሊሆን ይችላል። ሌላ ከኮንቬንሽናችን ጋር በተገናኘ ቅድም ሼህ መሐመድም brother አብዱልቃድርም በደንብ ሄደውበታል። የእኛ ኮንቬንሽን ኢትዮጵያን ሙስሊሞች ቀና የሚያደርግ ሁልጊዜም በተለይ በዚህ ኮንቬንሽን ላይ እንግዳ ሆነው እንኳን የሚቀርቡ አካሎች በኢትዮጵያ በተለይ በዲያስፖራው አደረጃጀቶች ውስጥ ቀዳሚውን ስፍራ ይዛል። እኛ የምናደርጋቸው ኮንቬንሽኖች በጣም ስታንዳርዳቸውን የጠበቁ፣ የሙስሊሙ ማህበረሰብ አንገት ቀና የሚያደርጉ፣ ብዙ ፕሮግራሞችን የምንቀርጽባቸው፣ ልጆቻችንን የምናንጽበት፣ ቅድም የተባለው በተለይ ወንድም እህቶች ተገናኝተው ወደፊት ህይወታቸውን የሚመሩበት፣ የእህቶቻችን ትላልቅ ፕሮግራሞች የሚከናወኑበት፣ ሰዎች ከአንድ አካባቢ ወደ አንድ አካባቢ እንኳን ተንቀሳቅሰው ህይወታቸውን እንኳን ከአንዱ ከተማ አንዱ ከተማ ይሻላል ብለው ህይወታቸውን እንኳን የሚቀይሱበት፣ ከዛ ባሻገር በተለያዩ ፕሮግራሞች ተገለው ያሉ በተለያዩ እንደ አሁን ለምሳሌ ልጆቻችን ወላጆች በጣም እየተሸማቀቁ የሚቸገሩበት ነገር አንዱ ልጆቻቸው በኦቲዝምም በሌላም በሌላም አይነት ምክንያት ህመም ላይ ያሉባቸው ወላጆች እስከ መድረክ ድረስ ይዘን ወጥተን ማህበረሰቡን ግንዛቤ እንዲጨበጥ፣ እንድንተባበር፣ እንድንደጋገፍ፣ በውጭ ያለው ወጣቱ ማህበረሰብ ስህተት ላይ ሲወድቅ በርካታ ባለሙያዎችን በመጋበዝ ማህበረሰቡን የማነቃቃት ፕሮግራሞች ማድረግ፣ የዲን ፕሮግራሞችን ማከናወን። በበድር የኮንቬንሽን ታሪክ ከጠቅላይ ሚኒስትሩ፣ አሁን ካሉት ጠቅላይ ሚኒስትር አቶ አብይ፣ ዶክተር አብይ ጀምሮ ያልተጋበዘ ዑለማ የለም፣ ያልተጋበዘ ኡስታዝ የለም፣ ያልተጋበዘ የፌዴራል መጅሊስ አመራር፣ የቀድሞ የፌዴራል መጅሊስ አመራር ሙፍቲ ሼህ ሀጂ ዑመር፣ አሁን ያሉት ደግሞ ፌዴራል መጅሊስ አመራር ፕሬዚደንት ክቡር ዶክተር ሼህ ሀጂ ኢብራሂም፣ የተለያዩ የመንግስት ባለስልጣኖች፣ በ local ላይ ያሉ አመራሮች፣ ይሄ ነው ተብሎ የማያልቅ እንግዳ ነው የሚጋበዘው። ለብዙ ጋዜጠኞች፣ ወንድሜ አብዱራሂምም አንዱ አንተ ነህ ብዬ አስባለሁ በዚህ ሂደት ውስጥ። እና ዋናው ዓላማው ምንድን ነው? መድረኩን የኢትዮጵያዊነትም እንደገና ደግሞ እስልምናችንን exercise የምናደርግበት እንዲህ አይነት መድረክ ነው። በውጭ ሀገር ደግሞ በተለይ የበድር አንዱ ትልቁ ፈተና ብዙ ጊዜ ደጋግሞ ሲነሳ local community የሚሰራው ስራና በድር የሚሰራው ስራ የተለያየ መሆኑ በጣም መታወቅ አለበት። በ local community የሚሰሩ ስራዎች አሉ። እንደ በድር ደግሞ umbrella organization እንደመሆኑ መጠን ደግሞ ቅድም ያነሳናቸውን ትልልቅ ስራዎች ይጠበቃል። ሰው ሰሚነቱን በዛው ከፍ ያለ ነው። አንድ 2022 ኮንቬንሽን ኢትዮጵያ ስንገባ የታዘብኩትን ነገር መናገር ፈልገው እና በጣም በሚገርም ሁኔታ በእያንዳንዱ የመንግስት ትላልቅ መስሪያ ቤቶች ውስጥ ተገኝተን በተለያየ ጉዳዮች ላይ አንስተን ስንወያይ ስለ በድር ያላቸው እውቀት በጣም ከፍተኛ ነው እና ምናልባት ከኛ ማህበረሰብ በተሻለ በሌላው ወገን በኩል ያለው ተሰሚነት በጣም ከፍተኛ ነው እና ምናልባት እኛም እይታዎች በዛው ልክ ተስተካክለው በተለይ በቀጣይ ለሚመጣው ትውልድ እንደ በድር ይሄ ሁሉ የተለፋባቸው የተደከመባቸው ስራዎች ወጣቶች ተረክበውት መጪው ትውልድ ይዞት በውጭ ሀገር በተገኙት እድሎች ሁሉ ተጠቃሚ ሆኖ በኢኮኖሚውም በፖለቲካውም ወደፊት በኢትዮጵያ ሙስሊሞችም ጉዳይ በሀገር ጉዳይም በልማትም እንደ አርአያ ሆነን እርሾ ያደረግናቸውን ነገሮች ይዞ ይቀጥላል የሚል ግምት አለኝ እና ኮንቬንሽኖቻችን ከሞላ ጎደል በጣም ብዙዎቹን ያማከሉ፣ ሁሉንም በእንግድነት ይዘን የምንጋብዛቸው፣ የምናቀርባቸው፣ የምናዘጋጃቸው ፕሮግራሞች በጣም ጥራት ያላቸው፣ ብዙም ማህበረሰብ የሚያስደስት፣ ተካፋዩን ታዳሚውን ከሁሉም ወጥ የሆነ ራሱን የቻለ ሙሉ ማህበረሰቡን የመጠነ ፕሮግራም ነው የምናዘጋጀ ነውና እናዘጋጀውና በዛ ከኔ በተሻለ ታዳሚዎች ብዙ ሊሄዱበት ይችላሉ። ኢንሻላህ I think ወደፊት ሰፊ ፕሮግራም ይዘን በደንብ ተዘጋጅተን በአጠቃላይ በበድር ሂደቶች ላይ እኔ እንደውም ሚዲያን በተመለከተ ወንድሜ አብዱራሂም በአሁኑ ሰዓት ከሙስሊሙ ማህበረሰብ ጉዳይ ጋር በተገናኘም በኢትዮጵያም ጉዳይ ጋር በተገናኘ ጠንክሮ እየሰራ ያለ ሀሮን ሚዲያ ነው እና የምር የሆነ ጥያቄዎችን ድርጅቶችን አምጥቶ መጠየቅና ትክክለኛ hard talk አይነት ነገር መደረግ አለበት የሚል እምነት አለኝ እና ያ የበለጠ የማህበረሰባችንን የተቋሞችን ጥንካሬና ድካም ፍንትው አድርጎ የማውጣት አቅም ይኖረዋል ብዬ ገምታለሁ። ኢንሻላህ I think በቀጣይ ስንገናኝ እንደዚህ አይነት እና መሰል ጥያቄዎችን እያነሳን እንወያያለን ብዬ ገምታለሁ። ወንድሞችም ጊዜ ለመስጠት።
መርሐባ ኢንሻአላህ። በተወሰነ መንገድ ያው የሚነሱ ነገሮች ስላሉ እሱን ለማንጸባረቅ ያህል ነው። ኢንሻአላህ በድር ኢትዮጵያ ላለፉት 25 ዓመታት ያስመዘገባቸው ውጤቶች ያመጣቸውም ነገሮች እንደ ቀላል የሚታዩ ነገሮች አይደሉም። እስኪ ወደ 25ኛ ዓመቱ እንምጣ። ሌላ ጊዜ እንግዲህ እንዲህ ያሉ ጉዳዮችን በሰፊው የምንነጋገርባቸው ሁኔታዎችም ይኖራሉ ብዬ አስባለሁ። እናንተም አንድ ድርጅትም እንደ ድርጅት ያለፈውን ጉዞውን ሂደቱን ሲገመግም እንዳልከው ምን ምን ድክመቶች ነበሩ፣ strength ኡን weakness ኡን ይገመግማል። ተቋማቶች የሚሄዱበትን መንገድ ስለሆነ ማለት ነው። ከ25ኛ ዓመቱ ጋር ተያይዞ የማነሳው ነገር ዘንድሮ 25ኛ ዓመቱ የሚካሄደው ቶሮንቶ ነው። አንደኛ ቶሮንቶ ለምን ተመረጠች የሚለው፣ እንዲሁም 25ኛ ዓመት ሲባል የብር ኢዮቤልዩ ለተቋማት ልዩ መንገድ ይሰጠዋል። በተለይ 25፣ 50፣ 75 እና 100 ሲሆኑ እና 25 ዓመትም እንደ ድርጅት እየወደቀም እየተነሳም በራሱ መጓዝ ቀላል ነገር አይደለም። ተቋም እንደ ተቋም ሳይፈርስም ራሱ እየተንገዳገደም እየጠነከረም እየወደቀም ቀላል አይደለም 25 ዓመታት። እና የ25 ዓመት ዝግጅቱ ምን ይመስላል? ቶሮንቶስ ለምን ተመረጠች የሚለውንም ጨምራችሁ ኢንሻአላህ ወደ እናንተ ልመልሰው ሼክ መሐመድ አወል።
እሺ፣ ብስሚላህ ራህማን ራሂም፣ ጀዛከላሁ ኸይረን። በእርግጥ እንዳልከው 25ኛው ዓመት በጣም ወሳኝና ታሪካዊ ዓመት ነው። እኛም ደግሞ ወደ ቶሮንቶ ሲደረግ በጣም እድለኞች ብለን ነው የምናየው። ምክንያቱ ለእኛ መጀመሪያ ጊዜ አይደለም፣ ይሄ አራተኛ ጊዜ ነው ለቶሮንቶ ማለት ነው። ስለዚህ 2003, 2005, no, 2005, 2008 and 2015 ነው እዚህ ሆኖ ነበረ። እኛ ጋር ወደ ቶሮንቶ የመጣው አሁን ከ10ኛ ዓመት በኋላ ነው። እንደውም በጣም ከረጅም ጊዜ በኋላ ነው። ስለዚህ አልሐምዱሊላህ እኛም በጣም በጉጉት እየጠበቅነው ነበረ። በጣም ደስ ብሎናል። ወንድሞቻችን እህቶቻችን ናፍቆን በጣም እየጠበቅንበት ጊዜ አልሐምዱሊላህ የእኛ ጥያቄ ተቀባይነት በአመራሩ በኩል ተገኝቶ መልስ ሰጡን። አልሐምዱሊላህ ይሄ ነው። ቶሮንቶ ለምን ተመረጠ ያልከው፣ of course ቶሮንቶ ያው ብዙ ነገራት ያላት ከተማ፣ የካናዳ ትልቁ ከተማ ናት። በጣም ብዙ ነገሮች tour ለማድረግም የተለያየ ህዝብ ሙስሊሙ ደግሞ ካናዳ ውስጥ የሚገኘው majority ሙስሊሙ የሚገኘው እዚህ ቶሮንቶ ነው። እኛም ሆኖ ሌላ ህብረተሰብም ማለት ነው። ከ100 በላይ የሚሆኑ መሳጅዶች ያለው ከተማ ነው። ስለዚህ እኛ 25ቱ ለእኛ ይገባናል ብለን እንደጠበቅነው አልሐምዱሊላህ አሁንም ለእኛ አላህ ሱብሓነሁ ወተዓላ አምጥቶልናል። በጣም ደስ ብሎናል። ለዚህም ደግሞ በአመራሩም በዚህ ሁሉ ጥረት ያደረጉት ሁሉ ልናመሰግናቸው እንወዳለን።
ጀዛኩሙላህ ኸይር። ወደ አቶ አብዱልቃድር ልመለስና ለዘንድሮው 25ኛ ዓመት ምን ዝግጅት እያደረጋችሁ ነው የሚለውን ጨምሮ የሚያስተላልፉትን መልእክት ኢንሻአላህ።
ኢንሻአላህ ጀዛከላህ ኸይር። ብዙ ዝግጅት ነው ያደረግነው። ቅድም ሼህ መሐመድ እንደገለጹት እንግዲህ ለአራተኛ ጊዜ ነው አሁን እያዘጋጀን ያለነው እና በየዓመቱ አንድ community ሲያዘጋጅ የሚቀጥለው community ከዛ ተሞክሮ ወስዶ የተሻለ ኮንቬንሽን ነው የሚያካሂደው። እኛም ያለንን የአራት ጊዜ ኮንቬንሽን የመካሄድ ልምድና እንዲሁም ደግሞ አምና ከነበሩት ብዙ ነገሮችን ቀስመን ተሳታፊው በሙሉ ሊደሰትበት የሚችለው ጥሩ ኮንቬንሽን፣ እውቀትም ገብይተው የሚመለሱበትን ነገር ለማድረግ ትልቅ ዝግጅት ላይ ነው ያለነው። እንግዲህ ተቀዳሚ ሁኔታ ምንድን ነው? ዋናው ነገር መጀመሪያ ላይ ያው ሆቴል ማግኘት ነው። ሆቴል ማግኘቱ በአሁኑ ጊዜ በጣም አስቸጋሪ ነው። ከኮቪድ በኋላ ሆቴሎች ዋጋቸውም ጨምሯል። እንደገና አንዳንድ ድሮ ያደርጉት የነበረውን ነገር ሁሉ አያደርጉም። ድሮ ይሰጡት የነበረውን አንዳንድ complimentary ነገሮች ቀንሰዋል። እንደገና የሚገኘው ቦታ ደግሞ እንዳጋጣሚ ለእኛ ኡማ የሚመች አይሆንም። ባሩና አዳራሹ ጎን ለጎን ይሆናል። ይሄ ብዙ ጊዜ ወስዶብናል። አልሐምዱሊላህ ይሄ እስከ ዛሬ እንግዲህ ብዙ ኮንቬንሽኖችን ተካፍያለሁ። እስካሁን የተካፈልኳቸው ኮንቬንሽኖች በጣም በጣም ጥሩ ጥሩ አዳራሾች ነበራቸው። የአሁኑ ግን ከሁሉ ይለያል። እንደማጋነን ባይሆንብኝ ይሄ ለእኛ ተብሎ ለበድር ተብሎ የተዘጋጀ hall ነው የሚመስለው።
ሆቴሉም አካባቢውም እና በዚህ ሙሉ በሙሉ ትደሰታላችሁ ብለን እንገምታለን። የሚኖሩን ፕሮግራሞች ደግሞ በጣም በጣም ጠቃሚ የሆነ ነው። 25ኛ ዓመት ስለሆነ ልዩ ፕሮግራሞች ይኖራልና አሁን እስካሁን በሄድንበት መንገድ ሳይሆን ከአሁን በኋላ ደግሞ ለየት ባለ መንገድ እንዴት አድርገን እንሄዳለን፣ ያለፉ ልምዳችንን መሰረት በማድረግ ወደ ተሻለ እርከን ለመሸጋገር ምን ማድረግ ይጠበቅናል በሚል በዛ በመነሳት የተሻለ ሂደት ለማስቀጠል እንሞክራለን። ይሄ ነው። ሌላው ቅድም brother አህመድም ሼህ መሐመድ ባሉት ላይ ለመጨመር፣ አንደኛ በበድር ላይ የሚነሱ አንዳንድ አስተያየቶች አሉ። አስተያየቶችን እንቀበላለን። ህዝባዊ ነው፣ የኡማው ድርጅት ነው ብለን የኡማውን ድርጅት እየመራን አስተያየት አንቀበልም፣ ነቀፌታ አንቀበልም አንልም። አዎ፣ ግን ይሄን ደግሞ ህዝቡ በሌላ መንገድ እንዲረዳልን እንፈልጋለን። አንደኛ source ኣችን ምንድን ነው? የገቢ ምንጫችን ምንድን ነው? የገቢ ምንጫችን community ዎቻችን ናቸው። እንግዲህ community ያችን ከጠነከረ እንጠነክራለን። Community ያችን ካልጠነከረ ደግሞ ያው እንግዲህ አሁን እንዳለንበት በዚሁ እንቀጥላለን ለማለት ነው። እና ይሄ በ volunteer የሚሰራ ስራ ነው። በ volunteer የሚሰራ ስራ ደግሞ በጣም ከባድ ስራ ነው ተመራጮችን ለማግኘት። ምክንያቱም ሁሉ በራሱ life busy ይሆናል፣ በልጆች፣ በ family፣ በብዙ ጉዳይ እና ራሱ ጊዜውን ሰጥቶ የቤተሰቡን፣ የራሱን፣ የስራውን ጊዜ ሰጥቶ even ማታ የምናድርበት ጊዜ አለን። ቁጭ እያልን ስንወያይ ማታ የምንሰራበት፣ ከስራ የምንቀርበት ጊዜ አለ። ይሄን ሁሉ እያደረግን በ volunteer ነውና በቂ resource በሌለበት ብዙ ክፍተቶች ሊኖሩ ይችላሉና ህብረተሰቡ ይሄን እንዲረዳለን እንፈልጋለን። የተሻለ ነገር ደግሞ አልሰራም ባለበት ነው ለሚሉት ደግሞ በጣም ጥሩ ነው። ነቀፌታውን እንዳልኩት አስተያየቶች እንቀበላለን። ግን አንድ ምን የሚባባል አለ፣ ከአንድ ሼኽ የተማርኩት፣ አንድን ድርጅት ደካማ ነው የምትሉ ከሆነ፣ የምትጠሉትም ከሆነ መብታችሁ ነው፣ ግን ግቡና ለውጡት፣ እዳር ሆናችሁ አይደለም የሚልም አለ። እና አሁን ገብተው ብዙ ወንድሞቻችን ችሎታ ያላቸው አሉ፣ እውቀቱ ያላቸው አሉ። እና እነሱ አሁን ደግሞ እንደዚሁ ቢመጡልን ብዙ ለውጥ እናገኛለን ማለት ነው። አሁን ብዙ ጊዜ ፊት ሲያዩ እነ እከሌ እኮ ብዙ ዓመታቸው ነው እዛ ቦታ፣ እዛ ቦታ እኮ እነዚህ ናቸው። እነዚህ ሰዎች ለምን እዛ ቦታ እንደቆዩ የሚያውቅ የለም። መተካት እየፈለጉ የሚተካቸው የማጣት፣ ፍላጎቱ እያለው አንዳንድ ወንድሞቻችን በጊዜ ማጥረት ወይም ከገቡ በኋላ ራሱ ደግሞ ያለመመቸት ሁኔታ ይመጣል እና ድርጅቱ ተበትኖ አይሄድም። ለምን እከሌ ይህን ያህል ዓመት ቆየ? ይሄ ማንም ወዶ እዚህ ላይ የቆየ የለም። መስራቱን ይፈልጋል፣ ማገልገሉን ይፈልጋል። ግን እንዳው እዚህ ላይ ተተክሎ መቅረት የሚፈልግ የለም። ግን የሚረከብ ያስፈልጋል። አሁን በያዝነው መልክ እንግዲህ ወጣቶቻችንም እየደረሱልን ነው። አሁን ኮንቬንሽኑም ላይ የምንወያይበት ጉዳይ ይሆናል። Volunteer ኦች መጥተው፣ community ዎች መጥተው ተጠናክረው እንግዲህ ሁሉም የራሳቸውን ድርሻ እንዲወጡ መልእክቴን አስተላልፋለሁ። ሌላው ምንድን ነው? ቅድም እንዳልነው ገቢ የለውም ይሄ ድርጅት፣ በ community ው ኃይል ነው ያለው። የተገኘው ገቢ ደግሞ ለልማትም ለአንዳንድ እንቅስቃሴዎችም ለዛ ይሆናል። አሁን ለምሳሌ ባለፈው ነገር መድገም አይሆንብኝና እስረኞች በነበሩበት ጊዜ በድምጻችን ሰማ በ1 ብር አንድ ሰው እናስፈጥር በሚለው ለብዙ ዓመታት በረመዳን ኢፍጣር ለታሰሩ ቤተሰቦች ቀለብ ሁሉ እንልክ ነበር። ይሄ ራሱ ቀላል አይደለም። በኡድሕያም ጊዜ እንደዚሁ የእርድ ስጋ እንዲደርሳቸው እናደርግ ነበር። ብዙ ብዙ ነገሮች አሉ። ይሄ እንግዲህ ከተሰሩት ጠንካራ ጎናችን ነው ከምንለው የታሰሩ ልጆች ቤተሰቦች ልጆች ትምህርት ቤት ሲከፈት መማሪያ ደብተር፣ ዩኒፎርም እሱንም አድርገናል በአቅማችን። እና community ው ሲጠነክር እንጠነክራለን ለማለት ፈልጌ ነው። እቅዱ አለን፣ ፍላጎቱ አለን። ግን እጅ ሲያጥረን ደግሞ በተፈለገው ልክ ላንሄድ እንችላለን። ሌላው ምንድነው? ሌላው ቢቀር እዚህ volunteer ኦች የሚሰጡት ሰዓት አንሶ እንደገና ደግሞ ከቤተሰባቸውም የሚቀንሱት ድካሙም ልፋቱም ምኑም እያለ ከዛ ውጭ ደግሞ ኮንቬንሽን በሚደረግበት ጊዜ አላህ ያሳያችሁ ሌላ ሰዎችን ትኬትም ከፍለን accommodation ም ከፍለን እያመጣን ከዚህ የሚሄዱት ለስብሰባው የሚሄዱ አመራሮች ግን ወጫቸውን ራሳቸው ችለው ነው እንደገና ከሚሰጡ ሰዓት ውጭ። ህብረተሰቡ ይህን ቢገነዘበውም ጥሩ ነው። ይሄ ሁሉ ምንድን ነው? የ resource ማጠር ነውና በዚህ በኩል community ው ትኩረት ሰጥቶ ወደፊት ለሚመጡ አመራሮች ተገቢውን እርዳታ ቢያደርግ ደስ ይለኛል። ሌላው ምንድን ነው? ብዙ ሰዎችን ጋብዘናል እና አንዱ ምን ነበር፣ የድሮ መጅሊሶችንም እንጋብዛቸው ነበር። እርግጥ እናውቃለን ለአገር ቤቱ የሚሰራ ስራውን፣ ግን እኛ ምንድነው at least ወዳጅ ባይሆኑ ጠላት ከሚሆኑ መቀነስ ይቻላል፣ neutralize ለማድረግ ይቻላል። ሀሳባችንን ካስረዳናቸው አንዳንድ ሁኔታውን ካዩ ይህን against እንትን ሆኖ መነሳቱ ኡማው ሊቀንስ ይችላል በሚል እነሱን እስከ ተወሰነ ደረጃ ድረስ እናመጣ ነበር።
ሁሉን ወጫቸውን ችለን፣ ይሄ እንግዲህ በድምጻችን ይሰማ አመራሮቹ ከታሰሩ በኋላ ነው እንግዲህ መንግስትም ጋር ያለን ግንኙነት ያኔ ቆሞ የነበረው። ከዛ ከሀገር ቤት መጅልሶችም ጋር አንዳንድ እንትን የመስራቱም ስራ ቆሞ የነበረው በዚህ ነው። ያን የምናደርገው ምንድነው? ይሄ ደግሞ በተጓዳኝ ድርጅቱን ሊጠቅም የሚችል ስራ ለመስራት ነው። ሌላው ደግሞ የመንግስት አመራሮችን ያኔ እንጠራ ነበር። አምባሳደሮች ይመጣሉ፣ ሌሎች ከየት የመጡ ይሳተፋሉ። ይህም ያለ ምክንያት አይደለም። ምንድነው? አንዳንድ ልንሰራ የሚችላቸው ስራዎች ላይ እገዛ ያደርጋሉ በሚል ነው። ትልቁን ምሳሌ አንድ ጠቅሼ ብቻ በዚህ ማጠቃለል እፈልጋለሁ። በ2006 ዲሲ ላይ ባደረግነው ኮንቬንሽን ላይ አምባሳደር ዶክተር ሳሙኤል አሰፋ መጥቶ እኛ ኮንቬንሽን ላይ ንግግር አደረገ፣ ብዙ ውይይት አደረገ። 2007 ከጠቅላይ ሚኒስትር መለስ ጋር ያደረግነውን ነገር በሙሉ facilitate ያደረገልን እሱ ነው። ከእንደዚህ አይነት ሰዎች ጋር ደግሞ መስራቱ ሌላ positive እንትን እንዳለው እንዲታወቅልን እንፈልጋለን ለማለት ነዋ። ኢንሻአላህ እንግዲህ ካበዛሁባችሁ ይቅርታ፣ ትንሽ የተለያዩ ሀሳቦችን ለመጨመር ብዬ ነው። ጀዛኩሙላሁ ኸይር።
መርሐባ፣ ጀዛኩሙላህ ኸይር። ኢንሻአላህ ወደ ማጠቃለያው እንምጣ። ያው ይሄ የ25ኛ ዓመቱን አስመልክቶ የመጀመሪያው እንጂ የመጨረሻው ቆይታችን እንደማይሆን ተስፋ አደርጋለሁ። ወደ ማጠቃለያ እንምጣና የዘንድሮን 25ኛ ዓመት መነሻ በማድረግ የምታስተላለፉት ማጠቃለያ መልእክት ካለ ወደ እሱ እንምጣ ኢንሻአላህ።
መርሐባ፣ እኔ ልግባ?
ያ ናም።
እሺ፣ እንግዲህ የተወሰኑ ነገሮች ከብዙ በጥቂቱ አንስተናል እና የአንድ ተቋም የ25 ዓመት ጉዞ ቀላል አይደለም። ብዙ ነገሮችን አልፎ የደረሰ ተቋም ነው። ይሄ የማህበረሰቡ ልፋት ውጤት ተቋም ነው እና እንደ non profit ወይ ደግሞ እንደ በጎ አድራጎት ድርጅት ብቻ ሆኖ ሲያገለግል ሳይሆን በርካታ ቅድም መነሻችን ላይ ያነሳናቸውን ነገሮች ማህበረሰቡን ሲያገለግል የቆየ ተቋም ነው። በተለይ በሰሜን አሜሪካ ቁጥራቸው ቢያንስ ከ11 በላይ ለሚጠጉ community ዎች ዛሬ የራሳቸውን center ይዘው ሙስሊሙ ማህበረሰብ ሰብስበው እንዲይዙ፣ at least አቅማቸው እንዲገነቡ ያደረገበት ሁኔታ ነው ያለው። ይሄ ቀላል አይደለም። በተለይ ከቅርብ ጊዜ ወዲህ ወደዚህ የተቀላቀሉ ወንድሞ እህቶቻችን፣ ማለት ከኢትዮጵያም ከሌላም ሀገር የመጡ ወንድሞቻችን ስለ በድር ሊያውቁት የሚገቡ በጣም በርካታ ነገሮች አሉና እነዛን ነገሮች ለማግኘት በሚደረጉ ኮንቬንሽኖች ላይ መገኘቱ ትልቅ advantage አለው። አንደኛ አንድነታችንን የበለጠ የምናጠናክርበት፣ ምክንያቱም ቅድም እንዳልኩት አንድ ስንሆን ስንጠነክር የምንጠይቃቸውን ጥያቄዎች የሚሆኑ በውስጥ በሀገር ውስጥም በኢትዮጵያም ይሁን በዚህም ሀገር ማለት ነው አሸናፊ ሆነን ለመውጣት ተደማጭነት እንዲኖረን፣ ወደፊት ትውልዳችንም ጠንክሮ እንዲወጣ፣ ሀገር ተረካቢም እንዲሆን community አደረጃጀቶች እንደየ አካባቢያቸው ይወስናል እና የበድር አንዱ ጥሩ ነገር አጋጣሚ ነው፣ ጥሩ ነው ብዬ ከማስባቸው ነገሮች አንዱ community ዎች በአሁኑ ሰዓት በየ state ኡ ጠንካራ የሆኑ፣ ያደጉ፣ እየሰፉ፣ ማህበረሰባችን ቁጥሩ እየጨመረ እየመጣ የኛ የኢትዮጵያ ሙስሊሞች center ኦች ከአቅም በላይ ማስተናገድ እስኪያቅታቸው ድረስ እየደረሱ ከአንድ center አልበቃ ብሎ ሁለተኛ center እና ሰፊ ቦታ እየገዙ እያደጉ ያሉበት ሁኔታ ነው ያለው እና ይሄ በሰሜን አሜሪካም በካናዳም በኢሮፕም ላሉ የዲያስፖራው ሙስሊም ማህበረሰብ experience share የምንደራረግበት መድረክ ነው። የአንዳችን ጋር ያለውን ጠንካራ ጎን ለአንዳችን የምናስተላልፍበት፣ ደካማ አካባቢዎች ደግሞ እንደዚሁ ተባብረን ደግፈን የምናቆምበት ነው የሚሆነው እና የእውነት ለመናገር በዚህ ደረጃ እንደዚህ አይነት ተቋም አላህ ስብሐነሁ ወተዓላ ስለሰጠን በግሌ እኔ በጣም ነው አላህን የማመሰግነው። ምክንያቱም እንዲህ አይነት መድረክ ባይኖረን At least በ local ደረጃ ላይ ያለው ብቻ ነው እንጂ የምንሰራው በአጠቃላይ በውጭ ሀገር ያለውን ሙስሊም ማህበረሰብ መድረክ ፈጥረን የምናገናኝበት እድል አይኖርም ነበር። እና ይሄኛውን ተቋም ለብዙ አገልግሎት ነው የምንጠቀምበት። ምናልባት ዘንድሮ ዓመት እንግዲህ 25ኛ የብር ኢዮቤልዩ ነው እና በጣም ብዙ በርካታ ፕሮግራሞች ይኖራሉ ብለን እናስባለን። እየተሰሩም ነው ያሉት። በተለይ ዘንድሮ የበድርን bylaw amend እያደረግን እያሻሻልን ያለ ነው። ጠቅላላ የ community አመራሮች መገኘት አለባቸው፣ መገናኘት አለብን። በዚሁ ነው ጥሪ እያደረግኩ ያለሁት። ምክንያቱም community ዎች የበድር ዋናው አጋሮች ናቸው። የተቋቋመበትም አንዱ ዓላማ በውጭ ያለን የተለያዩ አደረጃጀቶች በአንድ ማዕቀፍ ስር ሆነን ዘር፣ ብሔር ሳይለየን በኢትዮጵያዊነት በእስልምናችን አንድ ሆነን እንድንጠቀምበት ነው። እኛ አሁን በብዛት ምናልባት ቅድም ስለ ኢትዮጵያ ብዙ ሳነሳ እዛ ቀድሞ የነበረ ችግር ስለነበር መፈታት ስለነበረበት ነው በአንድነት ስንታገል የነበረው። በድር ሲባል ምናልባት ሁሉም community በ local community ም ሲታገል የነበረው በጋራም ሲታገል የነበረው ያንን አቀፍ ስለሆነ ነው በድር በድር የምንለው። እና እንደ አባት ድርጅት ሆኖ እያገለገለ ያለ ተቋም ነው። እና በተቻለ አቅም community ዎች በየአመራሮቻችሁ ሁላችሁም እንድትገኙ አደራ እላለሁ። ምክንያቱም እዛ ተገናኝተን በቀጣይ ጠንካራ የሆነ አንድነት ፈጥረን ጠንካራ የሆኑ ስራዎችን ሰርተን ማህበረሰባችን ወደፊቱ መጪው ትውልድ እስልምናውንም ማንነቱንም ይዞ እንዲሄድ የምንጠቀምበት መድረክ ነው። እና ምናልባት አሁንም በጣም ትልቁ challenge ኣችን እንደ ኢትዮጵያ ሙስሊም ከዚህ ከአንድነት ጋር፣ አብሮ ከመስራት ጋር፣ የረዥም ጊዜ እቅዶችን አውጥቶ ቀድሞ ከመገኘት ጋር እና ስለ አክፍሮት ኃይሎች ቅድም ሳነሳ ዛሬ በተለያየ አካባቢ በአክፍሮት ኃይል እየተወሰደብን ያለው ኢትዮጵያ ሙስሊም ቀላል አይደለም። እና ይሄ እኛን በዱንያም በአኸራም የሚያስጠይቀን ነገር ነው የሚሆነው። እና ምቾት ላይ እና እድሉ ኖሮን ምንም ነገር ሳናደርግ ቢያልፍ ከትላንትና ከነበረው የበለጠ የእግር እሳት ነው የሚሆንብን። እና መድረኩን እንጠቀምበት፣ ልጆቻችንን ይዘን እንምጣ። ቅድም ሼህ መሐመድ እንደተናገሩት ከዚህ ቀደም በመቶዎች የሚቆጠሩ እህት ወንድሞች እዛ መድረክ ላይ ተገናኝተው ተጋብተው ወልደው እዚህ ደርሰዋል። ዛሬ 25 ዓመት ስንል የእኛ ልጆች የተወለዱ ልጆች ዛሬ 25 ዓመት 30 ዓመት ደርሰው እንዲህ አይነት መድረክ ጋር ተገናኝተው እነሱም ህይወታቸውን በዲሲፕሊን በእስልምና ውስጥ እንትን እንዲሉ፣ እንደገና ደግሞ ወደ ኢትዮጵያ ደግሞ ፍላጎታችን ሁላችንም ይታወቃል እና ይህንን እድል እንድንሰጣቸው፣ ያላቸውን የ life experience፣ ያላቸውን profession፣ ወደፊት ደግሞ ድጋፍም የሚያስፈልጋቸው ከሆነ ድጋፍ እንዲያደርጉ፣ ልጆቻችን ከፍ ወዳለ ቦታ ላይ እንዲደርሱ፣ በሀገር ደረጃም እስከ አመራር ድረስ ውስጥ እንዲገቡ፣ በኢኮኖሚውም ደጋግሜ ብዙ ጊዜ እናገረዋለሁ እና የኢኮኖሚ በላይነት እንዲይዙ አሜሪካን ሀገርም ካናዳም Europe ላይም ጠንክረው እንዲወጡ እንደዚህ አይነት የእኛን ድጋፍ ይፈልጋሉ እና ልጆቻችን እዛ እንዲመጡ እንድንገናኝ አደራ እላለሁ። እናቶች፣ እህቶች፣ አባቶች ለሁሉም የተዘጋጀ ፕሮግራም አለ። ነጃሺ ትልቅ ተቋም ነው ካናዳ ውስጥ እና ለሁሉም የተዘጋጀ ፕሮግራም አለ። ሁሉም መጥቶ ድግሱን መቋደስ፣ መወያየት፣ ብዙ open discussion ኖች ይኖሩናል። እዛ ላይም በደንብ እንወያያለን። ስለ ሀገራችን ጉዳይ እናወራለን። በውጭ ያለው ነገር እናወራለን። በየ community ያለውን ጠንካራና ደካማ ጎን መድረኮች ፈጥረን እንወያያለን። የ community አመራሮች፣ ድርጅቶች እርስ በርሳቸው ይተዋወቃሉ።
ከምን ጊዜም በላይ አንድ ሆነን የምንወጣበት መድረክ ነው የሚሆነው እና ይህንን መላው በውጭ ሀገር ላሉ ማህበረሰባችን ፕሮግራሙን እንዳያመልጣችሁ ከወዲሁ ተዘጋጅታችሁ እንድትገኙ፣ በተለይ ከአሜሪካን ወደ ካናዳ ለምንሄድ በጊዜ ፓስፖርቶቻችንን ማደስ ማስታወስ ፈልጋለሁ። ያው 2፣ 3 ወር፣ 4 ወር ይፈልጋል እና በፓስፖርት መቃጠል ፕሮግራሙ እንዳያመልጣችሁ እላለሁ። ፕሮግራሙን ይዘትና መሰል ነገሮች ሁሉ ከወንድማችን እንዲሁም ከሀሩን ሚዲያ ጋር እየተገናኘን በየጊዜው ፕሮግራሙን የሚመሩ ወንድሞች፣ እህቶች፣ ወጣቶች ሁሉ እየመጡ ስለሚያስተላልፉ እዛ ላይ እንድትከታተሉ አደራ እንላለን። Website ኣችን ላይ ገብታችሁ registration ማድረጋችሁን አትርሱ። በማንኛውም ጥያቄ ደግሞ ስትፈልጉ ቁጥር አለ፣ phone number ኣችን አለ። በዛና በኢሜይል እየላካችሁ እንድታገኙን አደራ እላለሁ። በዚህ አጋጣሚ ወንድም አብራሂምን ሀሩን ሚዲያንም ለሁልጊዜም ለምታደርጉልን ትብብር ማመስገን እንፈልጋለሁ። ነጃሺዎችንም እንደዚሁ በጣም በጣም ማመስገን እንፈልጋለን። ብዙ ነው እየደከሙ ያሉት እና የድካማቸውን ፍሬ እንዲያዩ ደግሞ ከኛ የሚጠበቀው መድረኩ ፕሮግራሙ ላይ መገኘት ነው እና ከአሁኑ ሁላችንም ፕሮግራማችንን calendar ኣችንን ወደዛ ውስጥ እንድንገናኝ አደራ እላለሁ። ስለተሰጠኝ እድል በድጋሚ በጣም በጣም አድርጌ አመሰግናለሁ።
እጅግ አድርገን እናመሰግናለን አቶ አህመድ ወርቁ። ወደ ሼክ መሐመድ አወል እና አቶ አብዱልቃድር ልለፍ ኢንሻአላህ።
እሺ፣ ጀዛከላህ ኸይር brother አብዱልቃድር፣ ባረከላሁ ፊክ። ወንድሜ brother አህመድ እንዳለው በእርግጥ ኮንቬንሽን ማዘጋጀት ቀላል ነገር አይደለም። ትልቅ ኃላፊነት ነው። ትልቅ ብዙ ነገር ያስፈልጋል። ስለዚህ ደግሞ እኛም እዚህ ይሄ ከባድ ኃላፊነት ወስደን ስንሰራ ወንድም እህቶቻችን ተስፋ በማድረግ ነው። ሁሉም ኢንሻአላህ ዘንድሮ ቶሮንቶ ሲባል ብዙ ሰው እንደሚነሳና እንደሚመጣ እርግጠኛ በመሆናችን ኢንሻአላሁ ተዓላ እናንተም ይሄን ተስፋ ኢንሻአላህ በመምጣታቸውን ምንም እንትና ጥርጣሬ የለንም። ሁላቸውም ዛሬም ደግሞ የመጣነው አንዱ ስራችን ጨርሰን፣ ዝግጅታችን ጨርሰን ወደ ስራ ገብተናል ለማለት ነው። አልሐምዱሊላህ። ቅድም ወንድም አብዱልቃድር እንዳነሳው መጀመሪያ ብዙ ጊዜ የሚያስቸግረው ሆቴል ነው። ሆቴል ደግሞ አልሐምዱሊላህ ጨርሰናል። ምርጥ የሆነ በቶሮንቶ አንዱ ነው ከሚባል ሆቴል አንዱ የሆነው ሂልተን ሆቴል ነው። ያው ሂልተን ሆቴል ማሻአላህ ከዛ ጨርሰን ብዙ ነገሮች በጥሩ rate ወይም ደግሞ በጥሩ ዋጋ ወደ ድርድር አርግተን አልሐምዱሊላህ ጨርሰናል። አንዳንድ ሰዎች book ማድረግ ጀምረዋል። ጊዜ ገደብ ስላለው ሁሉ ወንድም እህቶች ቀደም ብሎ room ኣቸው reserve እንዲያደርጉ ከአሁኑ ጥሪያችን እናቀርባለን። ምክንያቱ ጊዜ ገደቡ ከደረሰ ተመልሶ የ normal በጣም ውድ በመሆኑ መልክ እንዳይሆን፣ ለእነሱም ደግሞ ብዙ እንዳይከብዳቸው ከአሁኑ ጀምሮ ክፍሉም ደግሞ ሳያልቅ ወይም ደግሞ አንዳንድ ጊዜ ቀደም ብሎ ሳይዙ ቀርቶ መጨረሻ ላይ ሁለት bedroom ያለው ክፍሎች አላገኘንም የሚለው ነገር እንዳይመጣ ቀደም ብሎ ሁሉም ሰው ክፍሉ ወይም ደግሞ room ኡ book ያድርግ። ከአንድ ክፍል ውስጥ ወደ አራት ሰው ይፈቀዳል። ስለዚህ single የሆኑ ሰዎች አራት ሆኖ በየአካባቢያቸው ከሚፈልጉ ሰዎች ጋር በጋራ በመሆን አንድ room አራት ሆኖ ለመያዝ ይችላሉ። ስለዚህ እነዚህ ነገሮች advantage እንዲጠቀሙ ነው በሆቴል የሚመለከት። ሌላም ደግሞ registration ዙሪያ ላይም እንደዚህ ነው። አልሐምዱሊላህ ጨርሰናል። Registration link ተለቋል። Registration ም እንደዚሁም ዋጋው በጣም በተለይ የህዝባችን የአሁኑ ያለ ሁኔታ በመገመት በተቻለ አቅም ለሰውን ቀለል ለማድረግ ተሞክሯል። ግን ሆኖም ከዛም እንኳን ወርዶ discount እንዲኖረው 10% ከአሁኑ ያለው registration fee ቀደም ብሎ ከ May 30 በፊት ላደረጉ ሰዎች 10% discount እንዲኖር ተደርጓል። 10% discount ማለት ወደ 25 ዶላር፣ አሜሪካን ዶላር save ያደርጋል አንድ ሰው ማለት ነው። ስለዚህ ቀደም ብሎ register ማድረግ ብዙ ጥቅም አለው። አንደኛ የራሱን ባጅ፣ የራሱን Registration እንትና ቀደም ብሎ እንዲዘጋጅለት ያስችላል። መጥቶ line ቆሞ አይቸጋገርም፣ አያስብም። ስለዚህ ኢንሻአላህ እነዚህ registration ከአሁኑ ጀምሮ ያደርጉልን ለሁሉ። ሌላም ደግሞ ቅድም brother ወንድም እንዳለው document ወይም ደግሞ የፓስፖርት ወይም ደግሞ የራሱን vacation time arrange ማድረግ በጣም ወሳኝ ነው ከአሁኑ ጀምሮ። በዚህ በተጨማሪ ደግሞ parking ብዙ ጊዜ በተለያየ ቦታ ስንሄድ ሰዎች ከክፍሉ የበለጠ ለ parking ይከፍሉ ነበረ። አሁን ያው እዚህ parking free ነው አልሐምዱሊላህ። እንደምናውቀው ብዙ ሰዎች በመኪና ነው የሚመጡት። ቅርብ ቅርብ የሆኑ state ኦች በመኪና ስለሚመጡ parking free ነው። ምግብም አልሐምዱሊላህ በጥሩ ሁኔታ discount የሆነ በጥሩ ዋጋ negotiate ተደርጓል። ስለዚህ የ tour የሚደረግም ደግሞ እንደዚሁም የተለያዩ site ኦች አሁን እየተሰራበት ነው ያለው። ለዚህ ደግሞ የተለያዩ volunteer ኦች ተመድበዋል። እኛ ከአሁኑ ጀምረን expect የምናደርገው ወደ ከ60 በላይ የሚሆኑ volunteer ኦች ከወንድሞቹም ከእህቶቹም ከወጣቶቹም እንዲኖሩ ነው የምንጠብቀው። የዘንድሮ ኮንቬንሽን ደግሞ በተለይ በወጣቶች ፕሮግራም ላይ ትኩረት እንዲሰጥ፣ next generation ላይ የእነሱ ሚና ትልቅ እንዲኖሯቸውና እንደ ትልቅ ራሳቸውን አሻራ እንዲያስቀምጡ ፍላጎት ስላለ በእነሱ ላይ ትኩረት ይሰጣል። ለዛም ደግሞ የዳዋ ፕሮግራም አለ። የወጣቶች፣ የሲስተሮች፣ የስፖርት፣ የልጆች፣ ከዛም ደግሞ የኢትዮጵያ ሙስሊሞች ጉዳይ ቅድም brother አህመድም እንዳለው የተለያዩ ፕሮግራሞች አሉ። ይሄ የመጀመሪያችን ነው። ወደፊቱ እኛ እንደውም መከፈቻውን officially ለማሳወቅ ነው። ቀጥሎ የተለያዩ ወንድም እህቶች በሀሩን ሚዲያ ላይ በመገኘት በጣም ሰፊ ማብራሪያ ይሰጣሉ ብዬ እጠብቃለሁ። ከኔ የቀራ ኢንሻአላህ ወንድም brother አብዱልቃድር ኢንሻአላህ ይጨምራል። የሚጨምረው ነገር የተለያዩ guest speaker ኦች ከሀገር ቤትም በዚህ North America ም በእንግሊዝኛም በአማርኛም ትልቅ ዑለማዎች ጥሪ ቀርቦላቸዋል። Invitation ተልኳል። የመጅሊሱ አመራሮችን ጭምር የመንግስት አካላትም ጭምር ብዙ invitation ቀርበዋል። ሁላቸውም ይገኛሉ ብለን expect እናደርጋለን። በተቻለ አቅም እኛ ስራችን ቀደም ብለን early ከድሮ ካልተጠበቀ በላይ ቀደም ብለን ማድረግ እየሞከርን ነው። ኢንሻአላህ ወንድም brother አብዱልቃድር የቀረ ነገር ካለ ኢንሻአላህ አንተ ጨምር።
ማሻአላህ፣ ጀዛከላህ ኸይር ሼክ መሐመድ። አይ እንግዲህ ሁለታችሁም ሁሉንም ጨርሳችሁታል። ትንሽ ማከል የምፈልገው ምንድን ነው፣ አላህ ኢንሻአላህ ለ25ኛው የበድር ኮንቬንሽን በሰላም ያድርሰን፣ እድሜ ሰጥቶ ኮንቬንሽኑ ላይ የምንገናኝ አድርገን። እዛ ከተገናኘ ደግሞ ምንድን ነው ኢንሻአላህ አላህ ለዛ ካበቃን ለ50ኛው ስንቶቻችን እንደርሳለን? ይሄ የማይቀርበት ነው። 25ኛ፣ ከ25 ቀጥሎ ደግሞ 50ኛ ነው። እዛ መድረሳችን ምን ዋስትና አለን? እና እርግጥ የሚደርሱም ደግሞ ሊኖሩ ይችላሉ፣ ማንደርስም ልንኖር እንችላለን። እና ይሄ እንግዲህ እድል ካመለጠን፣ 50ኛው ካልደረስን ብዙ ነገር አመለጠን ማለት ነው። እና ይሄ የማይቀርበት ነው። ይህንን ነገር እንድታሰምሩበት እፈልጋለሁ። የማይቀርበት ነው። እስከዛሬ ካደረግናቸው ኮንቬንሽኖች 25ኛው ትልቁ ነው። ምክንያቱም እንደ ቀላል የተጀመረ 25 ዓመት ጠንክሮ የተጓዘ ድርጅት ላይ ክብረ በዓሉ ላይ አለመገኘት ይህ እንግዲህ አንድ እንዴት ነው የሚያነጋግረን ይሆናል እርስ በርሳችን ማለት ነው። ከአቅም በላይ ካልሆነ በስተቀር፣ ከአቅም በላይ ከሆነ ምንም የምናደርገው ነገር አይኖርም። በሁለተኛ ምንድን ነው room ኡን በሚመለከት ያው ሼክ መሐመድ ተናግረዋል። አራት ጊዜ ቶሮንቶ መስተንግዶ በምናደርግበት ጊዜ የመስተንግዶ ኃላፊ ሆኜ የነበርኩኝ እና በ room በኩል ብዙ ችግሮች ደርሰውናል። ሌላ ቦታ ምናለ የኛ ሰው በጊዜ አይመዘገብም። ከተመዘገበ ሳይመዘገብ ቆይቶ last minute ላይ በአንድ ቀን በቃ ወደ 40% የሚሆነው ለመመዝገብ ይሯሯጣል። ያኔ የሚፈልጉት two bedroom ያለው፣ two queen bed ያለው room already sold out ይሆናል፣ አይገኝም። እንደገና ያም አልፎ ደግሞ ጠቅላላ room ኦቹ ያልቃሉ። ምክንያቱም ለእኛ ብቻ አይይዙትም ጠቅላላ ሆቴሉ። እኛ ቀድመን ብናቅ ሁሉም መያዝ እንችላለን። ግን ቀድመን እስካላሳወቃችሁን ድረስ ሁሉንም መያዝ አንችልም። የምንይዘው የተወሰነ ነው። ይህን ያህል ሰው ይሆናል ብለን በገመትነው ነው። እና ስለዚህ ከዛ በኋላ ምንድን ነው የሚሆነው? ሁለተኛ ሆቴል ፍለጋ እንመጣለን። ያኔ ደግሞ ጊዜው summer ነው። በዚህ ዋጋ ሆቴሎች አናገኝም። እንደገና ደግሞ እዛ አካባቢ ላይሆን ይችላል እና transportation ኑ፣ እንትኑ ስብሰባዎቹ ከተጀመሩ በኋላ መምጣት፣ ዘግይቶ ማምሸት፣ መሄድ ያ ራሱ ትልቅ hassle ነው እና ይሄ እንዳይመጣ ቀድሞ መመዝገብ ጥሩ ነው።
ሰው ደግሞ ቀድሞ ከተመዘገበልንና የሚመጣውን ሰው ልክ ካወቅን አሁን ከያዝነው በላይ ለመያዝ ደግሞ እኛ እድል ይገጥመናል። እና በዚሁ ጉዳይ ኢንሻአላህ ትኩረት ስጡበት፣ አስቡበት ለማለት ነው። ሀሩን ሚዲያም ሌሎችም በዚህ የሚሳተፉ ሰዎችም በኮንቬንሽኑ ዙሪያ በየ community ው የሚንቀሳቀሱ ወንድሞች አሉ ለማስተባበር፣ ለሁላችሁም አላህ ጀዛችሁን ይስጣችሁ ለማለት ነው። ሀሩን ሚዲያ ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሁላችሁንም እጅግ አድርጌ አመሰግናለሁኝ። የተሳካ ፕሮግራም እንድታከናውኑ ምኞቴ ነው። በእኔም በኩል ኢንሻአላህ ጀዛኩሙላህ ኸይር ማለት እፈልጋለሁኝ። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ኢንሻአላህ ተጨማሪ update ኦችንና መረጃዎችን ደግሞ ኮንቬንሽኑ እየቀረበ ሲመጣ update የምንደራረግ ይሆናል። ሁላችሁንም ጀዛኩሙላህ ኸይር ማለት እፈልጋለሁ።
ጀዛከላህ ኸይር፣ ባረከላህ።
ወኢያክ brother አብዱራሂም። ሰላም አለይኩም።
መርሐባ። ሰላም። የተከበራችሁና የተወደዳችሁ የሀሩን ሚዲያ ተመልካቾቻችን፣ ቀደም ሲል የተከታተላችሁት በድር ኢትዮጵያ 25ኛ ዓመቱን ምክንያት በማድረግ በየዓመቱ የሚያደርገውን ኮንቬንሽን ዘንድሮ ለየት ባለ መንገድ የብር ኢዮቤልዩ የሚያከብርበት ልዩ ፕሮግራም ነው። ይህንን በማስመልከት ከፕሮግራሙ አስተባባሪዎች፣ ከበድር ኢትዮጵያ አመራሮች እንዲሁም ነጃሺ በቶሮንቶ ነው የዘንድሮን ፕሮግራም የሚያዘጋጀው፣ ከእነሱ ጋር ያደረግነው ልዩ ቆይታ ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካምን ሁሉ እንመኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።